እስኪ አናግረኝ እዚህ።
በጣም ያሳዝናል።
የት አካባቢ?
እንደ ማንኛውም ሀበሻ በሳዑዲ አረቢያ ሂደን ሰርተን እንቀየራለን ብለው
ሸዋሮቤ። እንኳን ተረፍክ። ስንት ሰው ናቸው?
በሳዑዲ ደንበር የሞቱት ወንድሞቻችን በጣም ያሳዝናሉ። እውነት ለመናገር ማለት ነው።
እዚህ ሀገር
የሰው ልጅ እቀየራለሁ ብሎ ሂዶ በዛው ሲቀር ነገስ እኛ እጣ ፈንታችን ምን ይሆን?
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ እያልኩ እንግዲህ ዛሬ በጣም በአሳዛኝ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን ጀምሩት። ውድ ተመልካቾቼ በጣም ያሳዝናል። እንደው አንዳንድ ጊዜ ስናስበው እንደ የመጨረሻው ቀን ደርሷል እንዴ፣ በቃ መጨረሻውን የሚያሳይ ብዙ ክስተቶች እየተከሰተ ነውና እንደው የውመል ቂያማ ደረሰ እንዴ የምንልበት ክስተት እየተከሰተ ነው ያለው ሰሞኑን። እንግዲህ ውድ ተመልካቾቼ በሳዑዲ ደንበር ሁላቸውም ስንት ጎዳና አቋርጠው የቤተሰቦቻችንን ህይወት የኛን ህይወት እንቀይራለን ብለው ከሀገራቸው ተነስተው ወደ ሳዑዲ አረቢያ ተጉዘው ስንት መከራ ስንት በረሃ ካሳለፉ በኋላ እንግዲህ ደንበር ላይ በመሻወር ወደ ተለያዩ ቦታዎች በሚጓዙበት የደረሰባቸው አደጋ በጣም ከባድ የሚባል አደጋ ነው የደረሰባቸው። እንግዲህ ወደ 30 ሀበሻዎች ሁለት መኪና ላይ ነው የተጫኑት። በሞቱት ውስጥ ሁለት የመኖች እንደሚገኙ መረጃ ያመለክታል። ሙሉ በሙሉ ሁሉም አልቀዋል ማለት ነው። እንግዲህ ያለቁትም ሙሉ በሙሉ የሸዋ ልጆች ናቸው ነው እየተባለ ያለው። በጣም ያሳዝናል። እውነት ለመናገር ሰርቶ ቀይራለሁ ብሎ ሰው ሀገር ላይ ስንት መከራውን ጭሮ ሄዶ በጣም በእኛ በኢትዮጵያውያኖች ላይ ብዙ ግፍና መከራ እየደረሰብን ነው የሚገኘው። በውጭ ሀገርም እንደዚሁም በሀገራችን ብዙ መከራን እያሳለፍን ነው የሚገኘው። እንደው ሀበሻ ያሳዝናል። እንደው ተጉዘህ ሙት፣ እየተንከራተትክ ሙት የተባለ ቢኖር ሀበሻ ነው። እንደ በየትኛውም ቦታ እየሄዱ ማለቅ ከተጀመረ በጣም ዋላ ደር እያለ ነውና በጣም ነው ልቤን የነካኝ። ብዙ ሰው እኮ ያልቃል፣ ብዙ ሰው ተገሏል እኮ። አንድ ቦታ እኮ 500 ሰው አልቆ እኮ በአንድ ጉድጓድ ተቀብሯል። ብዙ ነገሮች አይተናል። ነገር ግን በስደተኛ ላይ እንደዚህ አይነት መከራ ብዙ ነገሮችን አስበው ሄደው እንለወጣለን ብለው በቃ ያላሰቡት ነገር ሲገጥማቸው እውነት ነው የምላችሁ በጣም ያሳዝናል። እዚህ መካከል ሴቶችም አሉ። ሴቶች ለመቀየር ብዙ መከራቸውን አይተው ውሃ እንኳን መታጠቢያ አጥተው የባህርን መንገድ የማያውቀው ሰው የለም። የባህርን ግልት ሁላችንም እናውቃለን። ወላሂ አልዓዚም ነው የምላችሁ። እና ወንድ ልጅ ብዙ መከራዎችን ይችላል። ሴት ልጅ ግን ብዙ ነገር ጎሎባት ከብዙ ነገሮች ተጠቅታ ከሰው በታች ሁና ብዙ መከራና ስቃይ አሳልፈው ነው የመን የሚገቡት ማለት ነው። እንደው ከባህር ወዲህ እንኳ ማለት ነው ብዙ መከራዎች አሉ። ውሃ ማጣት አለ፣ መንገድ ላይ መድከም አለ፣ ራብ አለ፣ ውሃ ጥም አለ። ያን ሁሉ ተቋቁመው ሳውዲ አረቢያ ድንበር ላይ በቃ በመኪና የሚሄዱበት ከስንት ግልት አልፈው በመኪና በየቦታው ከሚሄዱበት ላይ ይሄ መከራ ደርሶ እውነት ለመናገር መኪና ግጭት ተፈጥሮ ነው አሉ። ሁሉም መኪና ሁለት መኪና ነው እንግዲህ ሀበሻን የጫነው 30 ሰው ነው ጭኖ የተጋጨው ነው የተባለው። ከ30ዎቹ መካከል ሁለት የመኖች ናቸው የሚገኙበት። በጣም ያሳዝናል፣ በጣም ያማል። እንደው ውዶች ከድንገተኛ አደጋ አላህ ይጠብቃችሁ፣ ሁላችንንም አላህ ይጠብቀን ነው የምለው። ድንገተኛ አደጋ በጣም ከባድ ነው፣ በጣም ከባድ ነው። እኒህ ወንድሞቻችን እህቶቻችን በሰው ሀገር ላይ ብዙ መከራ አልፎላቸው እርፈት እንኳን ሳያገኙ እንደዚሁ በስቃይ መሞት በጣም ያሳዝናል። ወላሂ ነው የምላችሁ። እና እኔ እንጃ ምን እየተካሄደ እንደሆነ እኔ የማውቀው ታሪክ የለኝም። በጣም ነው ልቤን የነካኝ። ብዙ ሰዎች ቪዲዮ ሰርተውበታል። ነገር ግን በጣም ያሳዝናል ወላሂ ወዴት እየሄደ እንደሆነ ወቅቱ በቃ መጨረሻ በቃ የመጨረሻው ቀን ደርሷል ማለት ትችላላችሁ። ምክንያቱም እየተፈጠረ ያለው ሁሉም ነገር በቃ የመጨረሻው ቀን የመድረሱ ምልክት ብዙ ነገሮች እየተከሰቱ ነው። ብዙ ነገሮች እየተሰሩ ነው። ሀበሻ በመንገድ ላይ በስደት ላይ እየሄደ ያልቃል ነበር፣ እያለቅን ነው። ሁላችንም እየሄድን እያለቅን ነው። ሱብሃንአላህ ወላሂ በጣም ያሳዝናል። በቃ እየሄድን ሁላችንም አለቅን። በቃ በሀገርም ሁሉም እያለቀ ነው። እና ውዶችዬ በያላችሁበት አላህ ይጠብቃችሁ። ሰው ሀገር ላይ መሞት፣ በሰው ሀገር ላይ ሆኖ ሀዘንን መስማት በጣም ያሳዝናል ወላሂ። የኒያውን ቤተሰቦች ሲልኳቸውም እያለቀሱ ባህሩን ወጡልን እያሉ በደስታ የደስታቸውን ምንጭ ገልጸው ሳይጨርሱ መርዶ ሲመጣባቸው በጣም ያሳዝናል። ውድ እህት ወንድሞቻችን እንግዲህ በድንበር የሞቱት አላህ ይርሐማቸው፣ ቤተሰቦቻቸውንም መጽናናት እንመኛለን። ከዚህ ውጭ ሌላ የምንለው ነገር ምንም ነገር የለም። እናንተ በውጭ ሀገር የምትገኙ እህት ወንድሞችም ሰላማችሁ ይብዛ። የሄዳችሁበት ዓላማችሁ ተሳክቶ ቤተሰቦቻችሁን በሰላም የምታገኙ አላህ ያድርጋችሁ። ሰሞኑን የተፈጠረው ነገር በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። የሁላችንንም ልብ ሰብሯል። እንደው ጥንቃቄ ብናደርግ ይሄ ጊዜ እስከሚያልፍ ድረስ ስደት የሚባለውንም ነገር ብናቆም፣ ሁሉም ሀገራት ተበላሽተዋል፣ እንደ ድሮ አይደሉም። በእርግጥ ሀገራችንም ላይ የሚቀመጡበት አይደለም። አሁን ላይ ሀገራችንም በጣም አስጠልቷል። የዚህን መከራ ሽሽት ለማሳለፍ ሲባል ሌላ መከራ እየገጠመን ነው የሚገኘው ማለት ነው። ሁሉም ላይ በጣም አስቸጋሪ ሁኔታ ላይ ነው ያለነው። አላህ ይጠብቀን ነው የምለው። ይሄንን ላንገራቸው ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።